1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው። የጎንደር ፋኖ የምህረት አዋጁን አራዘመ። ብልጽግና ጀነራሎችን በሙስና እያጨማለቃቸው ነው። የኦሮሞ ክልል ጽንፈኛ ሹማምንት የአማራ ፋኖን ለማጥቃት ተጨማሪ 1 ሚሊዮን ቄሮ ሊያስታጥቁ እንደሆነ ተሰማ። በሸዋ ፋኖን በከበባ ሊያጠቃ የመጣው የብልጽግና ሰራዊት ተደመሰሰ የሚሉና ሌሎችም ዜናዎች ይዘናል። አብራችሁን ቆዩ። ከደብረ ብርሃን 13 ኪሎ ሜትር ርቀት ላይ የሸዋ ፋኖ በሚንቀሳቀስበት አንኮበር ልዩ ስሙ ደቤት በሚባል ስፍራ የሸዋ ፋኖ ነበልባሎችን በከበባ ሊያጠቃ ከአንኮበርና ከደብረ ብርሃን ተሰባስቦ በሜካናይዝድ ብርጌድ ሳይቀር ተጠናክሮ የመጣው የብልጽግና ግሪሳ ሰራዊት በሸዋ ፋኖ ጀግኖች ያልጠበቀው ገጥሞ ተቀጥቅጦ መበታተኑ ተሰማ። ትላንት ግንቦት 21 ሌሊት 9 ሰዓት ላይ ብዛት ያለው የብልጽግና ኃይል ለልዩ ኦፕሬሽን ዝግጅት ላይ በነበሩ የሸዋ ፋኖ ብርጌድ ሻለቆች በጥምረት ባደረጉት መልሶ ማጥቃት ይዞት የመጣውን ዙ 23 እና ዲሽቃ አስረክቦ ሙትና ቁስለኛውን እንኳን ለመሰብሰብ ጊዜ ሳያገኝ ክፉኛ ተደብድቦ መመለሱ ነው የተዘገበው። የሸዋ ፋኖ አናብስት ወደ ደብረ ብርሃን እየሸሸ ያለውን ሰራዊት እግር በእግር ተከትለው እያሳደዱ ወደ ደብረ ብርሃን ግስጋሴ ላይ መሆናቸውንም መረጃው አክሎ ገልጿል። በሌላ በኩል ከሰሞኑ ስፍር ቁጥር የሌለው ከፍተኛ የኦሮሞ ልዩ ኃይል ሰራዊትና በለብለብ ስልጠና ያወጣቸውን የኦሮሞ ታዳጊዎች አማራን ለመውጋት ያዘመተው የኦሮሞ ብልጽግና ዋና ሰው የኦሮሞ ክልሉ ፕሬዝዳንት ሽመልስ አብዲሳ ነፍጠኛን እንዲቀጣ ገና 1 ሚሊዮን ቄሮ እናስታጥቃለን ማለቱ ተሰምቷል።
Uummanni Oromoo asitti cabe, asitti salphina jalqabe, asitti boqoonsaa cabe. Tufaa Munaan qabsaa'onni barasanii sirni nafxanyaa asitti isaan cabse.
ከዚህ ቀደም በተለያዩ መድረኮች ላይ ነፍጠኛውን አከርካሪውን ሰብረነዋልና የመሳሰሉ ጸረ አማራ ትርክቶችን በተለይ በኦሮሚያ ቋንቋ በሚደረጉ ስብሰባዎች ላይ በመዘብዘብ የሚታወቀው ሽመልስ አብዲሳ ይህንን የተናገረው ባለፈው ቅዳሜ ምሽት በኤሊሊ ሆቴል በተደረገ የኦሮሞ ባለሀብቶችና ወጣት ተጽዕኖ ፈጣሪዎች ጉባኤ ላይ እንደነበረ ታውቋል። ግለሰቡ በኦሮምኛ ባደረገው የተለመደ ጸረ አማራ ንግግሩ አሁን ወደ ጎጃምና ጎንደር የምንልከው ቄሮ እንደ 2008ቱ ዱላና ድንጋይ ሳይሆን ዘመናዊ መሳሪያ የታጠቀ ነው። አሁን የጦር ጀቱና ድሮኑም የቄሮ ነው። ነፍጠኛ ትላንት ወሎ፣ ፊንፊኔና አዳማን የኔ ያደርጋለሁ ብሎ ይመኝ ነበር። አሁን ግን እባካችሁ ባህር ዳርና ጎንደርን አትርፉልኝ ብሎ እያለቀሰ ነው። ደብረ ብርሃንን ድሮም የራሱ እንደማይሆን ቢመኝም እንደማያገኘው ያውቋል። አሁን እናንተ የውስጥ ቤታችሁን ስሩልን፣ ትምክተኛውን ለኛ ተውት። የፖለቲካ ተሳትፎ ከትናንሽ ብሔሮች ያነሰ እስኪሆን እንቀጠዋለን። በአገልግሎትም ልክ እንደ ውጭ ዜጋ በክፍያ ነው የምናስተናግደው። እመኑኝ ድጋሚ ኦሮሞን እንዳይንቅ እንዲያከብርና እንዲፈራ አድርገን ሰብረነዋል፣ ገናም እንሰብረዋለን ሲል መደመጡን የመረጃ ቴሌቪዥን ዘጋቢው ሞገሴ ሽፈራው ገልጿል። የብልጽግናው አብይ አህመድ ባለፉት 6 ዓመታት በአማራ 6 ርዕሰ መስተዳድሮችን ሲቀያይር እንዲህ ያሉ የዘር ከዘር ግጭትን የሚያራግቡ ቆስቋሽ ንግግሮችን በማድረግ የሚታወቀውን ሰው ከስልጣኑ ማንሳት ቀርቶ ገስጾት እንኳን አለማወቁን የዓላማ አንድነት ስላላቸው መሆኑን የሚገልጹ ታዛቢዎች ግለሰቡ በተለይ ብልጽግና በሀገሪቱ ሰላም ለማውረድ በሚል ትላንት ባስጀምረው ሀገራዊ ምክክር ዋዜማ እንዲህ ያለ ንግግር ማድረጉ የብልጽግናን ፈጽሞ ተስፋ መቁረጥ አመላካች ነው ይላሉ። በጎንደር ፋኖ መብረቁ ብርጌድ የተማረኩ የብልጽግና ወታደሮችና የአድማ ብተና ባንዳዎች ሀገሩን ለመጠበቅና ለማገልገል የወጣው የሀገር መከላከያ አሁን የግለሰብ ስልጣን አስጠባቂ ኃይል ሆኗል ማለታቸው ተገለጸ። በጀግናው የመብረቁ ብርጌድ ፋኖች ከሞት ተርፎ የተማረኩት በርካታ ከመኮንን እስከ ተራ የመከላከያ አባላትና የክልሉ የአድማ ብተና አባላት መንግስት በሰራዊቱ ሕይወት እየቀለደ መሆኑን በስፍራው ለተገኘው የ1888 ዘጋቢ ተናግረዋል።
እድሉ ስለተሰጠኝ አመሰግናለሁ። መሰረታዊ ወታደር አሞራው መንጌ ይባላለሁ። ስናይፐር ተኳሽ ነው እና በዚህ በመከላከያ ላይ እየተሰራው ያለብን በእኛ ላይ የተሰራብን ያለ ጫናና ወይም መጥፎ ድርጊት አሁን ሲጀምር መከላከያ ሳይሆን የሀገር መከላከያ ሳይሆን የግለሰብ መከላከያ ነው ማለት ነው። እኛ በፊት የወጣ ነው ለሀገር ብለን ነው፣ ግን አሁን ደግሞ ለግለሰብ ሆነናል ማለት ነው። እኛ በማናውቀው ቁማር የተሰራብንና game የተጫወተብን ነው ማለት ነው።
ቁጭ ብሎ እሱ ከዛ ማለት ነው መንግስታችን ዶክተር አብይ አህመድ ራሱ ቁጭ ብሎ እኛ ላይ game የተጫወተ ነው ማለት ነው። እኛ የድሃ ልጆች ምንም አናውቅም። መጠን ከወንድሞቻችን ጋር እንዋጋለን።
ምርኮኞቹ አክለውም ብልጽግና ከሚያራግበው ፕሮፓጋንዳ በተቃራኒ የአማራ ስነ ምግባርን የተላበሰው ፋኖና ህብረተሰቡ ከጠበቁትም በላይ በሆነ ርኅራኄ እንክብካቤ እያደረጉላቸው መሆኑን ገልጸዋል።
ፋኖ ወይም ማህበረሰቡ አዛኝ ነው። ሁሉ ጫማችን ቀይሮ አብልቶ አጠጥቶ እሱ ከሚበላው እነሱ ሳይበሉ ነው እኛ የሚያበሉ ፋኖች ማለት ነው። እነሱ አይበሉም፣ እኛን ነው ቅድሚያ የሚያበሉ። ይህ ሁሉ እንትን እያለ እኛ ግን በፊት አላወቅንም ማለት ነው። ስለዚህ አሁንም እኔ የምለው የሚያሸንፍን ፋኖ ነው። መከላከያ ለወደፊትም ከዚያ ያሉትን ፈጣሪ ያወጣቸው እንደኛ መውጫውን ይስጣቸው። አይጠቅምም ምንም።
በፋኖና በመከላከያው መሃል ስላለው የውጊያ ብቃትም ተጠይቀው እንዲህ ብለዋል።
ውጊያ ሁኔታው ሲፈጥር ወደ ኋላ ወጣ ብያቸዋለሁ። በመሬት አጠቃቀም፣ በመሬት ማንበብ፣ ካርታው በምን ሁሉም አይቼዋለሁ። ይበልጡናል በእርግጥ ማለት ነው። ይህ የሚዋሽ አይደለም። ዞር ብዬ አየሁትና ከዛ ያው ግረ ነገር መሬት ያያዙ አስተላለፋቸው ምናምን ሲሆን በጣም ገረመኝ እኔና ከዛ ተመልሼ ወደ ቦታ ተመልሼዋለሁ። ከዛ ያው ሁኔታው እንትን ሲል ደግሞ እኔም ወደ ኋላ ወጥቻለሁ። አጋጣሚ ያው ግን ጋር እሱም ኋላ ነው፣ ያው ፈቃዱም የኔ ኋላ ነበረና ከዛ እንደውም እንደ ወደ እኔ እንዲመጣ ነው ያልኩት ደግሞ እኔ ነኝ።
ይህ በእንዲህ እንዳለ ትላንት ግንቦት 21 የተጠናቀቀውና ለ15 ቀናት ብቻ ተሰጥቶ የነበረው የጎንደር ፋኖ የምህረት አዋጅ ለተጨማሪ 15 ቀናት መራዘሙ ተገለጸ። የጎንደር ፋኖ ትላንት አመሻሹ ላይ እንደገለጸው ከተጠበቀው በላይ ውጤታማ በነበረው የምህረት አዋጅ ከግንቦት 6 እስከ 21 ባለው ጊዜ በሺዎች የሚቆጠሩ የመከላከያው የአድማ ብተናና የሚሊሻ አባላት አዋጁን በመጠቀም ከፋኖ ተቀላቅለው የተሃድሶ ስልጠና በመውሰድ ላይ መሆናቸው ተገልጿል። ይሁንና አዋጁ እጅግ አዋጭ ሆኖ በመገኘቱ ለተጨማሪ 15 ቀናት ማለትም ከግንቦት 22 እስከ ሰኔ 6 እንዲራዘም መወሰኑን በመግለጫው አስታውቋል። በተያያዘ ዜና በጎንደር የአገዛዙ ሰራዊት የማፍረክረኩ ተግባር ተጠናክሮ መቀጠሉ እየተሰማ ነው። እንደ ኢትዮ ኒውስ ዘገባ ባለፉት 2 ቀናት ጋብ ብሎ የነበረው ውጊያ በተለያዩ ግንባሮች ቀጥሎ በገደብዬ፣ ጨዋ ቀበሌ፣ ወገራ፣ ደባርቅ፣ ደንቢያ፣ እብናት፣ በለሳ፣ አርማጮና ታች ጋይንት ውጊያዎች እንደቀጠሉ ሲታወቅ በውጊያ የደረሱ ጉዳቶች በውል እንዳልታወቁ ዘገባው አስረድቷል። ብልጽግና በአማራ ላይ ያወጀውን ጸረ ሕዝብ ጦርነት ለሚያሳልጡለት ታማኝ የመከላከያ ጀነራሎች በአዲስ አበባ ከተማ ከ1500 ካሬ ሜትር ጀምሮ የቤት መስሪያ ቦታና ለግንባታ የሚሆን 10 ሚሊዮን ብር እየሰጠ መሆኑ ተዘገበ። መላ ህልውናው በአፈሙዝ ላይ የተመሰረተው አብይ አህመድ መንግስታዊ ኃላፊነቱን በፍጹም በመዘንጋት ከጫፍ ጫፍ ሚሊዮኖች በረሃብ በሚሰቃዩባት ሀገር ለስልጣን አስጠባቂዎቹ የሀገሪቱን አንጡራ ሀብት በዚህ መልኩ በማደል አገሪቱን ወደ ባሰ ኢኮኖሚያዊ ውድቀት እየወሰዳት እንደሆነ ታዛቢዎች ይናገራሉ። በአስገራሚ ሁኔታ ጀነራሎቹ 10 ሚሊዮን ብር መሰረት ለማውጣት እንኳ አይበቃንም በሚል ስላጉረመረሙ በአብይ አህመድ ቀጥታ ትዕዛዝ ንግድ ባንክ ብድር እንዲሰጣቸው መታዘዙንም የኢትዮ ፎረም ዘገባ አስረድቷል። በምዕራብ ጎጃም ቋሪት የጎጃም ፋኖች እጅግ አስደናቂ የልብ ወለድ ድርሰት መሰል ጀብዱ መፈጸማቸው የተሰማ ነው። እንደ ኢትዮ ኒውስ ዘገባ በዳሞት ግራርማ የተባለ በሚጠራው ቆላማ አካባቢ በፋኖ ካምፕ ላይ ከበባ የፈጸመው የመከላከያው ኃይል ባልጠበቀው ሁኔታ ራሱ መደምሰሱ ተዘግቧል። 12 ሰዓታት በፈጀ ውጊያ ፋኖቹ መከላከያውን ደምስሰው ከበባውን ከመስበር በላይ የቋሪት ወረዳን ዋና ከተማ ለሰዓታት ተቆጣጥረው መቆየታቸው የተገለጸው።